ተመልካቾቻችንና አድማጮቻችን እንዴት ሰነበታችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። ለረዥም ጊዜ ፍጥረት ሲናገር በሚል ዋና ርዕስ አያሌ ጉዳዮችን በማንሳት ውይይት ማድረጋችን ይታወሳል። በመጨረሻም ወደ ፍጥሩ ሰው መተን ተመልክተናል። አሁን ከሰው ጋር በተያያዘ ክርስትናን መሰረት ባደረገ መልኩ ውይይታችንን እንቀጥላለን። በዚህ ረገድ በሚቀጥሉት ተከታታይ ጊዜያት ክርስቲያናዊ ጉዞ በግልም በማህበርም በሚል መሪ ሐሳብ ከጋይ ሰለሞን ጋር እያነሳን እንወያያለን። ጌታ ቢፈቅድ በዚህ የውይይት ጊዜ እኔና ወንድማችን ንጉሴ ቡልቻ እየተፈራረቅን መጠየቆችን እያቀረብን ውይይቱን ፋሲሊቴት እናደርጋለን። ጋይ ሰለሞን በሚነሱ ሐሳቦች ላይ መነሻ ነገር አቅርበን ውይይታችን እያዳበርን እየተነጋገርን እንሄዳለን።
ሁላችሁንም በጌታችን በመድኃኒታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ይህን ጊዜ እግዚአብሔር ስለሰጠን ስሙ የተባረከ ይሁን።
ያው ርዕሳችን ክርስቲያናዊ ጉዞ በግልም በማህበርም የሚል ነው። በዚህ አቅጣጫ ክርስቲያናዊ ጉዞ የሚለውን እንዴት ትረዳዋለህ? እንዴት ትገልጠው?
ምናልባት ይጠቅምናል ብዬ ያሰብኩትን ባነብ አንድ ሁለት ጥቅሶች ደስ ይለኛል። ከቆላስይስ ምዕራፍ 2 ቁጥር 8 ላይ እንግዲህ ጌታ ክርስቶስ ኢየሱስ እንደተቀበላችሁ እንዲሁ በእርሱ ኑሩ። አንደኛ ዮሐንስ 1:7 ላይ ደግሞ እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርስ ኅብረት አለን ወይም የእርስ በርስ ኅብረታችን እውን ይሆናል የሚሉ እነኚህ ሁለት ጥቅሶችን እንደ መሪ እንደ ገዢ ጥቅስ አድርገን ብናስብ ደስ ይለኛል። እዚህ ጋር እንዳየን እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ ክርስቲያናዊ ጉዞ ያው ራሱ ቃሉ ሐረጉ እንደሚነግረን ከክርስቶስ ጋር የተያዘ እንደሆነ ያመለክተናል። ዮሐንስ ወንጌል ላይ ስንመለከት ዓለሙ በእሱ የተፈጠረም ቢሆን ዓለሙ አላወቀውም ወይም ዓለም አላወቀውም። ወደዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይለንና ግን ለተቀበሉት በስሙም ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት እንግዲህ ከምን ላይ ነው የሚነሳው? ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ አዳኛችን እንደሆነ፣ ጌታችንም እንደሆነ ይሄንን እውነት ስንቀበል ይሄንን እውነት በመቀበል ውስጥ በውስጥ ሰውነታችን የሚካሄድ መንፈሳዊ ክንውን አለ
ማለት ነው ጋሽ ሰለሞን ማለት። ስለዚህ ክርስትና ጅማሬ ያለው ማለት ነው።
አዎ፣ ክርስትናማ ጅማሬ ያለው መነሻችን ራሱ ማን ነው? ጌታችን ክርስቶስ ነው። መሰረትነቱም ያው አዳኝነቱ ነው፣ ደግሞም ጌትነቱም ነው። እና እነሱም ከእግዚአብሔር ተወለዱ እንጂ ይላል ከስጋ ከደም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ከእግዚአብሔር ተወለዱ እንጂ። ይሄ ጌታችን ኢየሱስ ክርስቶስን የእግዚአብሔር ልጅ መሆኑንና አዳኛችን መሆኑን ጌታ መሆኑን ስንቀበል በውስጥ ሰውነት ይከናወናል። በመንፈሳዊ ማንነታችን የሚከናወነው ነገር አለ። ምንድን ነው? አንደኛው ገጽታ የእግዚአብሔር ልጅነት ወይም ዳግም መወለድ ይካሄዳል። የጸጋ ልጆቹ እንሆናለን።
ደግሞ ይሄ ልጅነት የሚያሳየው የባህሪ ግንኙነት፣ አዲስ የሆነ የባህሪ ግንኙነት በአማኞች ውስጥ በተቀበሉት ዘንድ ያድራል የሚል ነው ትርጓሜው። እንደ ጌታ ኢየሱስ ክርስቶስ አስተምሮ ፈሪሳውያን ሲጠይቁት እኛ የአብርሃም ልጆች ነን አሉት። በአንድ ስፍራ ላይ እናንተ የአብርሃም ልጆች አይደላችሁም አላቸው። የአብርሃም ልጆች ብትሆኑ ኖሮ አብርሃም የሰራውን አይነት ስራ ትሰሩ ነበረ፣ የአብርሃምን ባህሪ ትከተሉ ነበረ። እናንተ የአብርሃም ልጆች አይደላችሁም፣ እናንተ የሐሰት አባት የዛ ወገን ናችሁ፣ የዛ ልጆች ናችሁ አይነት ትምህርት ነው የሰጣቸው። እንግዲህ እዚህ ጋር የአብርሃም ልጆች ብትሆኑ ኖሮ የአብርሃምን አይነት ስራ ትሰሩ ነበረ እና የባህሪን መመሳሰል ነው የሚያስበው። እንደ ስጋ አካል ከደምና ከስጋ እንደሚወለድ ይሄ ፍጥረታዊ የውጫዊ አካላችን ዘንድ ባለው ትርጉም አይነት አካሄድ የሚካሄድ አይደለም። እሱን ነው የምናስበው። እና ሌላው ደግሞ ጉዞ መቼም መንገድን ታሳቢ ያደርጋል። መንገድ ደግሞ ስንል ያው መዳረሻንም አመላካች ነው። ይሄ መንገድ የት የሚያደርስ ነው ስንል መዳረሻን ወይም destiny ንም የሚያመላክት ነው። ጌታ ኢየሱስ ክርስቶስ ደግሞ ሲናገር በዚህ ረገድ እኔ መንገድም ነኝ አለ፣ እውነትም ነኝ አለ፣ ሕይወትም ነኝ አለ እና ከእኔ በቀር ወደ አብ የሚመጣ የለም አለ። እና ክርስቲያናዊ ጉዞ ስንል እንግዲህ በአንድ በኩል ክርስቶስን እንደ መንገድነት እናስበዋለን። በሌላ በኩል ደግሞ ተከታይ መሆናችንን፣ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ ምን አይሆንም፣ አይመላለስም። እንግዲህ አንደኛ እሱ መንገዳችን ነው። ሁለተኛ ወደ መዳረሻችን ለመሄድም እሱን ተከታዮች ነን። እንግዲህ በዚህ ሀሳብ ነው የክርስቲያናዊ ጉዞ ብለን ስናስብ በግልም በማህበርም ነው የምንልበት ምክንያት ደግሞ ያው ይሄ ለተቀበሉት ስል የምንቀበለው በግል ነው የምንቀበለው። አሜን ብለን የምንነሳው።
ምናልባት ጋሽ ሰለሞን፣ ስለዚህ ቅድም እንደነገርከን አሁን ክርስትና ጅማሬ አለው፣ ደግሞም ጉዞ አለው። ያ ጉዞ በመንገዱ ላይ ነው። መንገዱ ደግሞ ክርስቶስ ኢየሱስ ነው። መጨረሻ ላይ ደግሞ destination አለው፣ ምንደርስበት አለው ነው ያልከን በተመለከተ።
አዎ፣ ደግሞ በእርግጥ አልፋችንም ኦሜጋችንም የእምነታችንን ጀማሪ ይላል ዕብራውያን 12 ላይ፣ ጀማሪ ወይም እምነታችን የተጀመረበት መነሻው እሱ እንደሆነ፣ ደግሞም ፍጻሜም የሚያገኘው ደግሞም እሱም ኦሜጋውም እንደሆነ፣ እሱም ደግሞ በእግዚአብሔር አብ ዘንድም እንደሆነም የምናይበት ነውና እነኝን ሀሳቦችን የሚያካትት ነው። ከዚህ የበለጠም ሊብራሩ የሚችሉ ናቸው። ግን ጠቅለል ባለ መንገድ እነኝን ብናነሳ
I think ጥሩ ይመስለኛል። አሁን ከነገርከን አኳያ ክርስቲያናዊ ጉዞ የሚለውን ክርስትና ክርስቲያን ማለት ምን ማለት ነው፣ ጉዞ እንዴት ነው የሚሆነው፣ ከየት ይጀመራል እና መንገዱ ምንድን ነው፣ እሱ መዳረሻው ደግሞ ምንድን ነው የሚለውን ነገር ያብራራህልን ይመስለኛል።
ሌላው ትንሽ ለመጨመር መቼም አማኞች ክርስቲያን ተብለው የተጠሩት በአንጾኪያ ነው ለመጀመሪያ ጊዜ። ግን ከዛ በፊት አማኞች የመንገዱ ሰው ነበር ተብለው የሚጠሩት። በዚህ ረገድ ሐዋርያት ሥራ ምዕራፍ 9 ላይ ያለውን ብናነብ፣ ሳውል ግን የጌታን ደቀ መዛሙርት ለመግደል አሁንም እየዛተ ወደ ሊቀ ካህናቱ ሄደ ይለናል። የጌታን መንገድ የሚከተሉትን ወንዶችንም ሆነ ሴቶችንም በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ ይላል። እዚህ ጋር ሲናገር የጌታን መንገድ የሚከተሉትን አማኞች የመንገዱ ሰዎች ተብለው ነበር የሚጠሩት ክርስቲያኖች ከመባላቸው በፊት። የመንገዱ ደግሞ የሚለው የጌታ ኢየሱስ ክርስቶስን መንገድነት የሚያመለክት ነው። እኔ መንገድም ነኝ የሚለው እና የመንገዱ ሰዎች ነው እንደውም የመጀመሪያው ስሙ። እና ከጉዞ ጋር የተያዘ ተጓዥነት፣ ተንቀሳቃሽነት ያለውን መስተጋብር ነው የሚያሳየን።
የሚገርም ነገር ነው። ይሄ የመንገዱ ሰው የሚለው ክርስቲያን ከመባሉ በፊት አማኞች የሚጠሩበት ስም መሆኑ፣ plus ደግሞ በዛ መንገዱ የሚለው ነገር ከክርስቶስ ኢየሱስ ጋር የተያያዘ እንደሆነ፣ የክርስቶስ ኢየሱስ መንገድ እንደሆነ የሚያመለክት ነው የሚሆነው። ይህን ካልከን በኋላ የግለሰብና ማህበረሰብ ብለናል። መነሻ አድርገን ምን ማለታችን ነው? ይሄን ነገር ይሄ እስከዚህ ከስብዕና ጋራ እንዴት አድርገን ነው የምናየው?
መቼም ያው ሰብ የሚለው ሰው ለማለት ነው። ግል ማለት በነጠላ ስናስብ ነው። ሰው አንድን ሰው ስናስብ ነው። መቼም ይሄ ክርስትና ጉዞ በግል በውስጣችን የሚካሄድ ነው። ግን ደግሞ ይሄ በግል የሚካሄደው ከሌላው አማኝ ተነጥሎ ሳይሆን ግለሰቦች፣ አማኝ ግለሰቦች ጋራ ባለ ግንኙነት መያዝ የሚካሄድ ነው። ይሄ ግለሰብ ግን ማመኑ የሚመጣው በእያንዳንዱ ነው የሚያምነው። ጉዞ ግን የአብሮነት ጉዞ ነው። የነጠላ ጉዞ ብለን ልንለው የሚያስቸግር ነው።
Okay። ስለዚህ ስብዕናን ምናልባት ትንሽ
መቼም ባለፈው የሰውን ስሌት ስናነሳ፣ ፍጥረት ይናገር ሲባል ስናነሳ፣ ሰው ከምድር አፈር እንደመሰራቱ ሰው biochemical ነን ብለን ያንን ጫን ብለን አይተናል። ከዛ ባሻገር ደግሞ ሰው ስሜታማ ፍጡር ነው አለ። አእምሮአማም ፍጡር ነው አለ። ደግሞም ግላዊ ወማህበራዊም ፍጡር ነው። ሰው ብቻውንን አናየውም። ቶሎ ከማህበር ጋር ወይም ከብዙዎች ከብዙሃን ጋርና ተያይዞ የምናየው። ሌላው ደግሞ መንፈሳዊም ፍጡር ነው ብለን አንስተናል። እንግዲህ ስሜታዊ ስንል ወይም ስሜታማ፣ ምናልባት ስሜታዊ ስንል አሉታዊ ትርጉም ይሰጣል። ስሜታማ ብንል ጥሩ ነው። ስሜታማ ነው ስናይ፣ የራሳችን ስናይ መቼም ስሜት የሚገለጥብን ወይም ስሜት የሚገለጥበት ማንነት አለ በእኛ ውስጥ። እናዝናለን፣ እንደሰታለን፣ እንወዳለን፣ እንጠላለን፣ እንቆዝማለን፣ እንፈነድቃለን፣ እናፈቅራለን፣ እንጠላለን፣ እንፈራለን፣ እንደፍራለን። እና እንደዚህ አይነት ነገሮች በእኛ ተፈልቅቀው ይታያሉ። እና ከዚህ የተነሳ ስሜታማም ነን።
ምናልባት ጋሽ ሰለሞን፣ ስሜታማ ነን ስንል በውስጣዊ ተጽዕኖ ነው ወይስ በውጫዊ ተጽዕኖ ጭምር ነው የሚሆነው?
የስሜታችን መልኩ ከውጭ ጋር በተያያዘም ሊሆን ይችላል፣ በውስጣችንም። ለምሳሌ ያህል አንድ ደዌ በውስጤ ቢያድር ልቆዝም እችላለሁ። ያ በስሜትም ይንጸባረቃል። እና አንተ ብታሳዝነኝ ላዝን እችላለሁ።
ውጫዊ ይሆናል ማለት ነው።
አዎ፣ በውጭም በውስጥም መነሻነት የሚፈለቀቁ የስሜት አይነቶች ናቸው። መጥላት የሚለው ለምሳሌ ራሴን መጥላት ካልሆነ በስተቀር ሌላውን ከጠላው ከውጭ ጋር ይያያዛል ማለት ነው። እና የሰው ሲገለጥ ብዙ ጊዜ ሰው ከማህበር ጋርም ተያይዞ ነው የሚገለጠው። ደግሞም ሰው ስሜታማም ብቻ ሳይሆን አእምሯማም ነው። አእምሮ ስሜትንም ለማርገብ ለማስከን የሚጠቅም አቅም አለው። በአእምሮ ማንነታችን እናስባለን፣ እናወጣለን፣ እናወርዳለን። ምክንያታዊነትን ተከትለን ከአንድ ነገር ተነስተን ወደ ሌላ መዳረሻ መጠቅለያ ሀሳብ እንጓዛለን። የሂሳብም ዓለምንም ስናስበው ራሱ አእምሯማነታችን ጋር የሚያያዝ ነው እና አእምሯማም ነን። ከዛ ባሻገር ደግሞ ከዚህም ያለፈ መንፈሳዊ ነን፣ መንፈሳዊነትም አለን። ከአሁን በፊትንም አንስተነዋል።
ይህን ስትል ምን ማለታችን ነው? አሁን ለምሳሌ መንፈሳዊነት አማኝም ያልሆነ አማኝም የሆነ ወይስ ምን ማለት ነው?
ማንም ሰው መንፈስ አለው። የሰው የሆነ መንፈስ አለው። ይሄ መንፈሳችን አንዱ ከስሜት አውታር ግንዛቤ መዳረሻ ያለፈንም ነገር ሊረዳ የሚችል ክፍል ነው። የስሜት አውታሮቻችን ይሄ ግዑዝ ዓለሙን የሚታይ፣ የሚዳሰስ፣ የሚቀመስ፣ የሚሸተተውን፣ የሚደመጠውን እነኝን ለማየት፣ ለመድረስና ለመገንዘብ ይረዳናል። ደግሞ እውነታ ያ ብቻም አይደለም፣ ከዛም ባሻገር አለ። እነኚህ የዛሬን የአሁኑን ነው ደግሞ የሚነግሩን። የነገም ነገር አለ። የነገን ነገር በዚህ በስሜት አውታሮቻችን አንገነዘብም፣ አንደርስበትም። ደግሞ መገንዘብም አለ የነገን ነገር። ያ ግንዛቤ በየት በኩል ይመጣል? በመንፈሳችን በኩል ይመጣል። መንፈሳችን በጊዜና በስፍራ የተቀነበበ የታሰረም አይደለም። ከዛ የላቀ dimension፣ አውደ ኑባሬ ውስጥ ሊዘረጋ የሚችል ነው። ሌላው ቅድም ደጋግመን እንዳልነው ሰው ግላዊ ነው ወማህበራዊ ማህበራዊ።
ምናልባት አሁንም ይሄ የዚህ የመንፈሳዊ የሚለውን በተመለከተ ከዚህም ጋር አያይዘህ እንደው ብትነግረን ያለን መረዳት ብዬ ነው። ሰው ሁሉ በክርስትና የሚያምን አለ፣ ከክርስትና ውጭ የሚያምን ሰዎች አሉና በተመለከተ እነሱም ከዛ ባሻገር በመንፈሳቸው የማየት እድል አላቸው ወይም ችሎታ አላቸው ወይ?
እንግዲህ አንድ አሁን ሳነሳ መንፈስን ከዚህ ስሜት አውታር ከሚገነዘበው ባሻገር ያለውንም ይገነዘባል በሚለው መልኩ ነው የተናገርኩት። ግን ደግሞ በመንፈስ መንፈስ ከመንፈስም ጋር ይራከባል፣ ግንኙነት ያደርጋል። መንፈሳችን ከብርሃን መንፈስ ጋር፣ ከብርሃን መናፍስት ጋር ሊራከብ ይችላል። ከጨለማም ኃይላት ጋር፣ ከጨለማ መናፍስትም ጋር፣ ለምሳሌ በጥንቆላ ዓለም ቢካሄድ ከጨለማ ዓለም ጋር መራከብ የሚችል ነው። ወይም ተግባቦትን ያካሂዳል፣ communicate ያደርጋል። ተራከበ ስንል ያው ተገናኘ፣ መገናኘት ይችላል። በዛ መንፈሳ ደግሞ መንፈስንም ስናስብ ከስጋዊ ፍላጎትም ባሻገር ያለ የሞራልን ነገርንም የሚስተናገድበት ማንነታችን ነው እና ይሄም አለ ለማለት ያህል ነው። እንግዲህ ግለሰብ ስንል ይሄን ነው። ስብዕናም ስላልከኝ እኔ ስብዕናን ስጠቀም ግለሰብ ስንል ሰብ ሰው ነው። ስብዕናን ሰብዕና ያው ሰውነት እንደማለት ነው። ስብዕና ብዬ ስጠቀም person ለማለት ነው። ለሌላውም ሁሉ ለሚያስብ፣ ስሜታማ ለሆነ፣ ፈቃድ ላለው ሁሉ የሚውል መግለጫ የሆነን person የሚለውን የእንግሊዝኛን ለመግለጽ እኔ ስን እጠቀምና ስብዕና እንላለሁ። መቼም የሰው ስብዕና አንድ ትርጉም የሚያገኘው እንዴት ነው? እሱን ከማለቴ በፊት እኛ የሚታይ ሰውነት አለን፣ ደግሞ የማይታይም ሰውነት አለን። ከማይታየው ሰውነት ደግሞ በዛ ዘንድ ድብቅነትም አለን። ድብቅ ሰው አለን በእኛ ውስጥ።
ስለዚህ በአንድ ሰው ውስጥ የሚታይ ሰው አለ፣ የማይታይ ደግሞ አለ ማለት ነው።
የማይታይም አለን።
ለራሱም ነው ለሰውም ነው።
በባህሪው የማይታይ ነው እንግዲህ ብለን እንለዋለን። እና ሰው አንድ የሚታየው ምንድን ነው? የሚደብቀው ነገር አለ። ይሄ ሁሉንም የሚዳስስ ነው። እያንዳንዱ የምደብቀው ነገር አለ።
ይመስለኛል። የምሸሽገው አንዳንዱ ከራሴ የምሸሽገው አለ።
እሺ። እና ሰው እውን ስብዕና አለን፣ ልብሰ ስብዕና አለን። እነኚህ ሁለቱም ያው በሚዳሰሰው ሰውነት ዙሪያ ሳይሆኑ በማይዳሰሰው ሰውነት ዙሪያ እውን ስብዕና አለን፣ ልብሰ ስብዕና አለን። ልብሰ ስብዕና የምንለው ለአደባባይ የምናቀርበው ማንነት ነው። አደባባዩ እንደዛ አድርጎ እንዲቆጥረን አድርገን አደባባዩ በዛ መልክ እንዲስለን የምንፈልገው የውጭ ሰውነት ነው።
እውን ሰውነት ስብዕና ደግሞ አለን። እሱ ደግሞ እንዲሁ ዝም ብለን የምንገልጠው አይደለም፣ የምንደብቀው ነው። ለምሳሌ በእውን ስብዕናችን እንደ የጎደልንበት ነገር ቢኖር ያንን አናሳይም። ያን እንዳልጎደልን አድርገን ነው የምናቀርበው። እኔ አንተን ለምሳሌ በውስጤ ምጠላ ብሆን እንደምጠላ አድርጌ አላሳይህም። አሁን ለምሳሌ ቃየንን ብናስብ ወንድሙን አቤሉን በውስጡ ጠልቶት ውስጡ ገዳይ ሆኖ እያለ ግን ወደ እንውጣ ወደ ሜዳ እንውጣ ብሎ ሲለው እንደ ጓደኛ መስሎ ነው። እና ሰው የውስጥ ማንነት የውስጥ ስብዕና አለው። እውን ስብዕና ልበለው እሱ እና ልብሰ ስብዕና አለው። ሰው በልብሰ ስብዕና ደረጃ ግንኙነት ያደርጋል። ይሄ ግንኙነት ግን የልብ አይሆንም፣ የመንፈስ አይሆንም። እንዲሁ ውጫዊ፣ እንዲሁ አብሮ ወይም acquaintance እንደሚባለው አብሮ በውጭ በውጭ ልብ ክፍት ተደርጎ የማይገለጥበት አይነት። እንግዲህ ስብዕና ትርጉም የሚያገኘው ሰው በፈቃዱ ራሱን ሲገልጥ፣ በፈቃዱ ራሱን ሲደብቅ ነው። የሚደብቀው ማንነት አለ ተባብለናል። ከዛ ማንነት ውስጥ ፈልቅቆ ሲወድ ፈልቅቆ ለማሳየት፣ ሳይወድ ክትት ሽሽግ የማድረግ ያ ነፃነቱ ሲጠበቅለት ስብዕናው ተጠበቀ እንላለን።
ግን ጋሽ ሰለሞን እንዲሁ አሁን ይሄን ካነሳ አይቀር አሁን ውጫዊ አለ አለን፣ እውን ደግሞ አለን አለን። ስለዚህ እነዚህ ሁለቱ አብሮ የሚሆኑበት ነገር የሚስማሙበት ነገር የለም።
የሚስማሙበትማ አንደኛው ይሄኛው ልብሰ ስብዕና እውን ስብዕና በመደበቅ ነው ግልጋሎት የሚሰጠው ሲፈለግ ማለት ነው። ሲፈለግ ወደ እንግዲህ በፈቃዱ ራሱ ምን ሲያደርግ ሲገልጥ፣ ሲደብቅ። የስነ ልቡና ሊቃውንት አንዳንዴ ሕፃናት አንዳንድ ነገርን ከኛ ለመደበቅ ይሞክራሉ፣ ወይም የደበቁትን ነገር ወደኋላ ያደርጋሉ እና እንዳደረጉት የደበቁ ይመስላችሁና ወደዛ ይሄዳሉ። እኛ እናየዋለን ከኋላ። በእነሱ ዓለም ምን አድርገዋል? ደብቀዋል። ስለዚህ የደበቁት እንደተደበቀ ተቆጥሮ በእነሱ እንዲቆይ ማወቃችሁን አትንገሯቸው ብለው ይመክራሉ። ይህንን ስብዕና እግዚአብሔርም እንደሚያከብር ነው የምናየው። አሁን ኃጢአታችሁን ተናዘዙ ይላል። ወይም ኃጢአቱን መናዘዝ ማለት ኃጢአቴን ለማን ማሳወቅ? ለእግዚአብሔር ማሳወቅ ማለት ነው። የተደበቀ መቼም ሰው ኃጢአቱን
አደባባይ
አያወጣም። ገመናን ብለን እንላለን። ገመናውን አያወጣውም። ገመና ማለት የሚደብቀው ነው። ግን በኃጢአታችሁ ተናዘዙ ሲል እግዚአብሔር ኃጢአታችንን ሳያውቀው ቀርቶ አይደለም። ግን ፈቅደን ምን እንድናደርግ ለእሱ እንድንገልጥለት ነው። ኑ እንዋቀስ ይላል። ይሄ ኑ እንዋቀስ ብሎ ሲል በኢሳይያስ ምዕራፍ 1 ቁጥር 17 18 አካባቢ ኑ እንዋቀስ ብሎ ህዝቡን ይጠራል። ህዝቡ ግን ለመዋቀስ ተንደርድሮ የሚመጣ አይነት አይደለም። ለምንድን ነው ወቀሳ ምን ይነሳበታል? ወቀሳ እኔ እንዋቀስ ስልህ
ችግሮች ይነሳሉ፣ ጥፋቶች ይነሳሉ፣ በደሎች ይነሳሉ።
በደል እኔን እንደበደልከኝ አስቤ ነው እንዋቀስ የምልህ። አንተ ደግሞ እንደበደልከኝ ካወክ ደግሞ ትሸሻለህ። ህዝቡም እንደዛ እንዳይሸሽ በደላችሁ እንደምን ኃጢአታችሁ እንደ አለላ ብትሆን ወይም እንደ ደም ብትቀላ ይልና እንደ ባዘቶ እንደ አመዳይ ትሆናለች ይላል። አትሽሹ፣ አትሽሹ፣ ግድ የላችሁም ነገሩ ይቀየርላችኋል ብሎ ማስረጃ ነው የሚሰጣቸው። እና እግዚአብሔር ኃጢአቱን የሚናዘዝና የሚተዋት ይላል። እና ይሄን ስብዕናን ሲያከብር ነው። የምንደብቀው ነገር አለ፣ ደብቀን እንትናለን። ልባችን ደግሞ ስናፈስለት እግዚአብሔር ሳያውቅ ቀርቶ አይደለም። የዛን ጊዜ እውነተኛ ግንኙነት፣ የውስጥ ሰውነት ግንኙነት፣ መፈቃቀር እና የአወኩሽ ናኩሽ እንዳይመጣ ልብህን አትክፈት፣ ልብሽን አትክፈቺ እያሉ ሲባል ትሰማለህ አይደል?
አዎ።
ምክንያቱም አወኩሽ ናኩሽ እንዳይመጣ ሲባል ሰው ደግሞ ራሱን የሚደብቀው ምክንያቱ ዋናው ሰበቡ ምንድን ነው? ከመለኪያው ወርዶ ስላለ ነው። በብዙ ረገድ ከመለኪያ ወርደን ስላለን፣ ጎድለን ስላለን፣ በሌላ ቋንቋ ኃጢአተኞች ሆነን ስላለን፣ በደለኞች ሆነን ስላለን፣ ያ እንዲገለጥ ስለማንፈልግ የመደበቅ ጉዞ ነው የምንሄደው። አሁን ሲታይ እንኳን ወደ አደባባይ መውጣት የምንፈልገው እንደው ይሄ አካላዊ ማንነታችን እንኳን ላይ ችግር ሲሆን ልብሳችን ሲቆሽሽ ወደ አደባባይ እንወጣለን?
አንወጣም።
አንወጣም።
ወይ እንለውጠዋለን።
አዎ እንለውጣለን።
ልክ ነው።
አሁን ለምሳሌ እኔ የውስጥ ካኒተራ ቢኖረኝ ካኒተራዬ ቢቀልም ነጩ ጥቁርም ቀይም ቢሆን እለብሰዋለሁ።
ስለሚሸፈን በሌላ ገባኝ።
ስለሚሸፈን። የሚገለጥ ከሆነ ግን አልለብሰውም። እና ይሄ ጠባይ አለ እና
ስለዚህ በማንኛውም ሰው ውስጥ ይሄ ነገር ይገለጣል።
ይሄ ይገለጣል። እና ውስጡ ቢገለጥ ያው ጉድለት ስላለ እናቃለሁ፣ ዋጋ እነሳለሁ፣ እንደ እርባና ቢስ እቆጠራለሁ፣ ክብር አጣለሁ ብሎ ስለሚያስብ ያን ይሸፍናል።
ስለዚህ ይሄ ውጫዊ የሚገልጣቸው ነገሮች በሙሉና የሚደብቅባቸው ምክንያቶች ስለሚፈራ ነው።
አዎ፣ ስለጎደለ
ሙሉ ስላልሆነ ነው።
በሌላ አባባል በደል ስላለ።
ለታይታስ ሊያደርገው አይችልም ያን ነገር።
እንዴ
አሁን ለምሳሌ የሌለውን ነገር እንዳለው አድርጎስ?
ነውሩን ደብቆ አላዋቂ ከሆንኩኝ አላዋቂ በመሆኔ ወይም ባለመማሬ ስፍራ የምነፈግ ከመሰለኝ
እንዳለው ሰው
እንደተማረ እንደ አዋቂ ለመምሰል እሞክራለሁ።
ገባኝ።
በአንድ በሌላ በኩል ድሃ ነው ይሄ ምስኪን ነው ተብዬ ስፍራ እነፈጋለሁ ብዬ ሳስብ እንዳለኝ አንዳንዴ ጉራም ይባላል አይደል? በተለይ አንዳንዴ መተጫጨት ላይ ወይም ጓደኛ ለመመስረት ሲሞከር ብዙ ጊዜ ከወንዶች የሚጠበቅ ሆኖ ይቆጠርና ይሄ ያለኝ ይሄ ያለኝ ባይኖረውም ያ እንግዲህ አዎ።
ባይኖረውም ማለት ነው። ሌላውን ለማሸነፍ ማለት ነው።
ብላ ብላ ይልሃል ይላል አይደል? ምሳሌ ላይ ብዙ ምሳሌዎች እናገኛለን። ውስጡ ግን እየጋበዘ አይደለም፣ ከአንተ ጋር አይደለም፣ ባይነካብኝ ነው የሚለው። እና ውጭውና ውስጥ ይሄ አለ። እና ይሄ የተነሳው ያው ከውድቀት በኋላ ወጥነት የለንም እና ያንን ነው እንግዲህ ስብዕና ብለን ስንል።